የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አድገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ እንጠይቃለን። ውድ ጓደኞቼ፣ ዛሬ ይዤላችሁ የቀረብኩት ሁለት በጣም ምርጥ ምርጥ መረጃዎችን ነው። አንደኛው በጣም አስተማሪ ነው፣ የይቅርታ ድልድይ ይላል። ሁለተኛው ደግሞ በሀገራችን ኢትዮጵያ የሀብት ማማ ላይ ቁጭ ያሉት የብዙ ሆቴሎች ባለቤት የሆኑትና እንዴት አድርገው ከታች እንደተነሱ የእሳቸውን ታሪክ በሁለተኛ ላይ ያቀርብላችኋለሁ። ሁለቱንም ትዕግስት አድርጋችሁ እንድትከታተሉኝ እጠይቃለሁ። እኔ ወደ መልእክቴ ገባሁኝ፣ ተከታተሉኝ። የይቅርታ ድልድይ። በአንድ ወቅት አጠገብ ለአጠገብ ይኖሩ የነበሩ ሁለት ወንድማማቾች ነበሩ። በጊዜ ዑደት ግጭት ውስጥ ገቡ። ጎን ለጎን እያረሱ ለብዙ ዓመታት አብረው ክፉንም ደጉንም አሳልፈው ኖረዋል። ነገር ግን በትንሽ ነገር ተቀያየሙ። ከዚህ ቀደም ዕቃዎችን እየተዋዋሱ ያርሱ ነበር። የጉልበት ስራም አብረው ይሰሩ ነበር። ምርታቸውንም በጋራ ገበያ ወስደው ይሸጡ ነበር። አሁን ግን ያ ለረጅም ጊዜ አብረው የነበረና ትብብር ፈረሰና በትንሽ አለመግባባት ተጀምሮ ወደ ከፍተኛ ልዩነት አድጎ ወደ መራራቅ፣ ቃላት መለዋወጥና አለመነጋገር ተቀየረ። አንድ ቀን ጠዋት የታላቅ ወንድም በር ተንኳኳ። የሥራ መሳሪያዎቹን በጥንቃቄ የያዘ አናጢ ከበር ቆሞ ነበር። ሰላም፣ ለጥቂት ቀናት ሥራ እየፈለግኩ ነው። ምናልባት እነዚህ እናንተ ጋር ጥቂት ስራዎች ይኖራሉ ይሆናል ብዬ ነው ብሎ ሲል ጠየቀ። ታላቅ ወንድምም ትንሽ አሰብ አደረገና አዎ አለ። እንደውም ሰው ስፈልግ ነው የመጣኸው። እዚያ ማዶ ያለው እርሻ ይታይሃል? ያ ጎረቤቴ ነው። በእውነት ታናሽ ወንድሜ ነው። እናም አንግባባም። ባለፈው ሳምንት እርሻው ውስጥ ሰፋ ያለ የውሃ መተላለፊያ ቆፈረ። ይህም በእርሻዎቻችን መካከል በጣም ሰፊ የሆነ ጅረት ፈጥሯል። ያን ያደረገው እኔን ለማበሳጨት ብቻ እንደሆነ እርግጠኛ ነኝ። ስለዚህ ዳግም እንዳላየው አንድም ነገር እንድታደርግልኝ እፈልጋለሁ አለው። አናጺው ገብቶኛል ምን እንደሚፈልጉ፣ ችግር የለውም፣ እርስዎን የሚያስደስት ስራ ማከናወን እችላለሁ ብሎ መለሰለት። ታላቅ ወንድሙም የሚያስፈልጉትን ዕቃዎች ለማቅረብ ወደ ከተማ አብሮ በመሄድ ቁሳቁሶችን በመግዛት ረዳው። ከዚያም ወደ ዕለት ተዕለቱ ስራ ተጓዘ። አናጺውም ቀኑን ሙሉ ሲሰራ ዋለ። ታላቅ ወንድም ፀሐይ ስትጠልቅ ተመለሰ። አናጺውም ስራውን እንደጨረሰ ነበር። የታላቅ ወንድሙም የሰራውን ውጤት ሲያይ አይኖቹን ማመን ተሳነው። አናጺው የሰራው እሱ ያሰበው አልነበረም። በተቃራኒው ከአንደኛው የእርሻ ክፍል ወደ ሌላ የሚያሻግር ድልድይ ነበር። የሰራው ደግሞ አሰራሩ በጣም ያማረና የተስተካከለ ነበር። የሚያምሩ የእጅ መደገፊያዎችም አበጅቶላቸዋል። በሁኔታው ተበሳጭቶ አናጺው ላይ ሊጮህበት ሲዘጋጅ ከወንዙ ማዶ ያለው ታናሽ ወንድሙ በታላቅ ፈገግታ ወደሱ ሲመጣ በማየቱ የበለጠ ግራ ተጋባ። ታናሽ ወንድሙም አለ፣ በእውነት ደግና ትሁት ነህ ወንድሜ። እኔ ካደረግኩበት ከፈጸምኩብህ በደል በላይ ይልቅ የደም ዝምድናችን እንደሚበልጥ አሳይተኸኛል። ስለ በደሌ በእውነት አዝኛለሁ፣ ይቅርታም አድርግልኝ በማለት እግሩ ላይ ወደቀ። ታላቅ ወንድምም በሆነው ነገር እጅግ ደስ አለው። ከወንድሙ ጋር መቀያየሙ ሰላሙን ነስቶት ነበርና የሚሆነውን ነገር በጥሞና ሲመለከት የነበረው አናጺም በፈገግታ መሳሪያውን ይሰበስብ ጀመር። እንደጨረሰ ለመሄድ ሲዘጋጅ ታላቅ ወንድም አስቆመውና እባክህ የኔ ወንድም ጥቂት ቀናት እኛ ጋር ቆይ፣ ሌሎች ብዙ ስራዎች ይኖራሉ፣ አብረንም እንሰራለን ሲል በትህትና ጠየቀው። አናጺውም በፈገግታ ብቆይ ደስ ይለኝ ነበር፣ ነገር ግን ሌሎች ብዙ መገንባት ያለብኝ ድልድዮች አሉ ብሎ መለሰለትና ተሰናበታቸው። ስህተታችሁን አምነን መቀበልና እንዲሁም ከበደሉን ሰዎች ጋር ፍጹም ፍቅር ይቅር መባባል አለብን። ደግና ትሁት መሆን ሰላምን ይሰጣልና በትንሽ ክርክር ምክንያት ከምንወዳቸው ሰው ጋር መራራቅ የለብንም ይላል ጽሁፉ። የተወደዳችሁ ውድ ኢትዮጵያውያን፣ እጅግ በጣም አስተማሪ ጽሁፍ ነው። በእርግጠኝነት ከዚህ ትልቅ ትምህርት እንደምትወስዱ ነው የማስበው። ምክንያቱም ከጽሁፉ እንደተረዳችሁት እዚህ ጋር ሁለት ወንድማማቾች ናቸው። ታላቅና ታናሽ ወንድም እጅግ በጣም የሆነ ትልቅ ጸብ ላይ ደርሰዋል። በመጨረሻም ታላቅ ወንድም ማለት ነው፣ አንደኛው ወንድም ማሰራት የፈለገው ድልድይ አልነበረም፣ አጥር ነበረ። እንደ ከገባችሁ ከጽሁፉ ማለት ነው። አጥር በቃ እሱን ወንድሙን የማያይበት ትልቅ አጥር አጥር ነው ማሰራት የፈለገው፣ በቃ የሚከልላቸው ሁለቱን ላለመተያየት። ነገር ግን በጣም ብልሁ አናጺ ድልድይ ይሰራላቸው፣ ሁለቱን የሚያገናኝ ድልድይ። ያኛው በቆፈረው ቦይ ውሃ ሸርሽሮ ሸርሽሮ ጭራሽ መገናኘትም ስላልቻሉ ይሄኛው አናጺው በጣም ብልጥ ነበርና በጣም ጥሩ ሰውም ነበርና ድልድይ ሰርቶ ሁለቱን አገናኛቸው። እና በጣም በመጨረሻ ላይ የተቀመጠችው ነገር በጣም መልእክት አላት። ስህተታችንን አምነን መቀበል እንዲሁም ከበደሉን ሰዎች ጋር ፍጹም ፍቅር ይቅር መባባል አለብን። ደግና ትሁት መሆን ሰላምን ይሰጣልና በትንሽ ክርክር ምክንያት ከምንወዳቸው ሰዎች ጋር መራራቅ የለብንም ይላል። የተወደዳችሁ ውድ ኢትዮጵያውያን፣ ወደ ሁለተኛው ጽሁፍ ደግሞ አልፋለሁ። እንደሚከተለው አቀርበዋለሁ። ተከታተሉኝ። አሁን የማቀርብላችሁ እውነተኛ ኢትዮጵያ ውስጥ የተደረገ ትክክለኛ ታሪክ ነው። አቶ በቀለ ሞላ ይባላሉ። በቀለ ሞላ ሆቴሎች በማለት ይታወቃሉ። አቶ በቀለ አሩሲ አኪያ ስላሴ የተባለች ቀበሌ በ1905 ዓ.ም. ከአባታቸው ባሻ ሞላ ባንጃውና ከእናታቸው ወይዘሮ አጸደ ጎዝጉዝ ተወለዱ። ባሻ ሞላ በቀለ ሲወለዱ ሹመትም መጣና በጊዜው ሲዳሞ ጠቅላይ ግዛት አገረ ሰላም እንዲዛወሩ ሲደረግ ጨቅላው በቀለ በአገልግል ይዘው ቤተሰቦቻቸውን አስተካክለው ከአሩሲ ተነስተው አገረ ማርያም ገቡ። አቶ በቀለም በአገረ ማርያም ጡጥ አሉ። በኋላ ላይ እናት ወይዘሮ አጸደ ሌላ ባል አግብተው ወደ ሀረርጌ ሲሄዱ በቀለም አብረዋቸው ሀረርጌ ገቡ። አቶ በቀለ 12 ዓመት ሲሞላቸው እናታቸው ሂድና ሞጆ ያሉትን ዘመዶችን ጠይቅ ይሉና ለባቡርና ለስንቅ የሚሆን 16 ጠገራ ብር ይሰጧቸውና ባቡሩ ለመሳፈር ወደ ድሬዳዋ ከመሄዳቸው በፊት ሀረር ከተማ ይቆዩና በብሩ እንቁላል ገዝተው አትርፈው መሸጥ ይጀምራሉ። ተሳካላቸው። በገበያው ውስጥ ታዋቂ እንቁላል ነጋዴ ሆኑ። ከሀረር ተነስተው ሞጆ የገቡት የ16 ዓመቱ አቶ በቀለ እናታቸው የሰጧቸውን 16 ጠገራ ብር 1000 አድርሰውት ነበር። ሞጆ እንደደረሱም ጊዜ አላጠፉም። ወዲያው የሸቀጣሸቀጥ ሱቅ ከፍተው ዕጣን፣ ሳሙና፣ መርፌ፣ ጨው ወዘተ መነገድ ጀመሩ። በተጓዳኝም ቅቤ፣ ማር፣ ጥራጥሬ፣ ጨርቃጨርቅ ንግድ ላይ ሁሉ መሳተፍ ጥሩ ገቢ ማፍራት ጀመሩ። ጣሊያን ገባ። የአቶ በቀለ ሕይወትም ዝብርቅርቅ ወጣ። ጣሊያኖች የውስጥ አርበኛ ነህ፣ አርበኞችን በገንዘብ ትረዳለህ ብለው አሰሯቸው፣ ገረፏቸውም፣ አዋረዷቸውም። የአቶ በቀለ አንድ ወንድማቸው ማይጨው ላይ ከፋሽስቶች ጋር ሲዋጋ መሞቱ፣ ሌላኛው ወንድማቸው ደግሞ የባቡር ሀዲድን በፈንጂ ለማጋየት ሲል ተይዞ ኬንያ በግዞት ስለተላከ በአቶ በቀለ ላይ መከራው ጠናባቸው። በ1933 ዓ.ም. ጠላት ተሸንፎ ሲወጣ አቶ በቀለ የንግድ ስራቸውን ላይ ሻይ መሸጥ እንደገና ጀመሩ። የሻይ ቤት ስራቸው በአብዛኛው ከአዲስ አበባ ወደ ድሬዳዋ በባቡር የሚጓዙ መንገደኞችን በማገልገል ላይ ያተኮረ ነበር። ሻይ የሚጠጡ ደንበኞችን የበለጠ ለመሳብ ሻይ የጠጣ ይከበራል፣ ጠጅ የጠጣ ይሰክራል እያሉ ማስታወቂያ በባቡር ጣቢያው ያስነግሩ ነበር። ስራው እየተሳካላቸው በመሄዱም ከሻይ ስራ ወጥተው የመጀመሪያውን ዘመናዊ ሆቴል በ1941 ዓ.ም. በዚያው በሞጆ አቋቋሙ። ሆቴሉ ከአዲስ አበባ ወደ ደቡብና ምስራቅ ኢትዮጵያ ግዛቶች በባቡር ወይም በመኪና ለሚጓዝ መንገደኞች የሚያገለግል 21 የመኝታ ክፍሎች ነበሩት። የሆቴሉ ስራ እየተሳካላቸው ሲሄድ በ1945 ዓ.ም. መቂ ላይ፣ በ1951 ዓ.ም. ቢሾፍቱ ደብረ ዘይት ላይ፣ በ1953 ዓ.ም. ሌላ የተሻለ ሆቴል በሞጆ ከተማ በመገንባት ቅርንጫፎቻቸውን ማስፋፋት ቀጠሉ። አቶ በቀለ ሞላ ባለሀብት ብቻም ሳይሆኑ አስተናጋጅ፣ ገንዘብ ተቀባይና በአጠቃላይ በድርጅታቸው ውስጥ ከተራ ሰራተኛ እስከ አስተዳዳሪነት ባለው ዘርፍ ሁሉ እየገቡ ተሳትፎ በማድረግ የሆቴል ሙያን ያስፋፉ መሆኑን የተረዱት በወቅቱ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ኃይለ ሥላሴ ላንጋኖ የሚገኘውን በቀለ ሞላ ሆቴልን በድንገት ሄደው ጎበኙ። ንጉሠ ነገሥቱ እየተሰጠ ባለው አገልግሎት በመደሰት በቀለ ሞላ የውጭ አገሩን አሰራር ልምድ ቢቀስሙ ለሀገራቸው የተሻለ የስራ ፍሬ ሊያስመዘግቡ ይችላሉ በሚል እምነት ወደ አውሮፓ ተጉዘው በመሰል የሙያ መስክ ያለውን አሰራር ባህል ጎብኝተው እንዲመለሱ አደረጓቸው። እንደተጠበቀው ከሙያ ጉብኝታቸው በኋላ አሰራራቸውን ዘመናዊ ከማድረጋቸውን በተጨማሪ ከሞጆ እስከ ሞያሌ፣ ከወላይታ እስከ ባሌ እና እንዲሁም ከአዋሽ እስከ ጅቡቲ በርካታ ቅርንጫፍ ሆቴሎችን ለመክፈት በቁ። በቀለ ሞላ ከገነቧቸው ታዋቂ ሆቴሎች ቅርንጫፎቻቸው መካከል በሞጆ፣ በመቂ፣ በዝዋይ፣ በሻሸመኔ፣ በላንጋኖ፣ በሐዋሳ፣ በአርባ ምንጭ፣ በሞያሌ፣ በወላይታ፣ በባሌ ጎባ፣ በአዋሽ፣ በድሬዳዋ፣ በጅቡቲ፣ በቢሾፍቱ ደብረ ዘይትና በአዲስ አበባ የሚገኙ ተጠቃሾች ናቸው። ከእነዚህ ሙሉ የሆቴሎች ግንባታ ከአዳምና ከወላይታ ውጪ ጠቅላላው የሆቴል ግንባታ ንድፍ ያወጡት ራሳቸው አቶ በቀለ ሞላ ናቸው። እነዚህና በሌሎች ሆቴሎቻቸው ጭምር የተጠቃሚውን ምቾት ለመጠበቅ ሲባል የጀኔሬተር መብራትም እየዘረጉ በዚያን ዘመን የነበረውን ኤሌክትሪክ ችግር ለመቅረፍ ሲሰሩ ኖረዋል። አቶ በቀለ ሞላ ለዚህ ትጋታቸውና ለሆቴል ኢንዱስትሪ መስፋፋት ላደረጉት ታላቅ አበርክቶ ከቀዳማዊ ኃይለ ሥላሴ ሽልማት ተበርክቶላቸዋል። የተለያዩ ሽልማቶችንም አግኝተዋል። አቶ በቀለ በአብዛኛው ጊዜ ቀለል ያለ አለባበስ የሚያራምዱ ግለሰብ ነበሩ። ልጆቻቸው ሲዘንጡ እሳቸው እንዲህ መልበሳቸው ለምን እንደሆነ በተጠየቁ ጊዜ አቶ በቀለ እነሱ የሀብታም ልጅ ሲሆኑ እኔ ግን የድሃ ልጅ ነኝ የሚል መልስ ይሰጡ ነበር። አቶ በቀለ የብዙ ቋንቋ ተናጋሪም ነበሩ። የአማርኛ፣ የኦሮምኛ፣ ወላይትኛ፣ ሶማሌኛ፣ አረብኛ፣ ጣሊያንኛ አቀላጥፈው በመናገር ይችላሉ። በኢትዮጵያ በሆቴሎችና በቱሪዝም የሥራ ዘርፍ ፋና ወጊ በመሆን ሀገራቸውን ለበርካታ ዓመታት ሲያገለግሉ የነበሩ እኚህ ታታሪ የንግድ ሰውና ኢትዮጵያ በሆቴላቸው ሰንሰለት ያቆራኙ አቶ በቀለ ሞላ ከ21 ዓመት በፊት መጋቢት 22 ቀን 1992 ዓ.ም ነበር በ87 ዓመታቸው ከዚህ ዓለም በሞት የተለዩት። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ሁለቱም ያቀረብኩላችሁ እኚህ የአቶ በቀለ ሞላ እውነተኛ ታሪክ ነው። የመጀመሪያ ያቀረብኩላችሁ ደግሞ እጅግ አስታራቂና ሰላም ያለው ጽሁፍ ነው። ከወደዳችሁት like፣ share፣ subscribe አድርጉት። በእኔ በኩል ለዛሬ ያዝኩት ይህንን ነው። ሰላማችሁ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ይበልልኝ። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑር። ሀገራችን ሰላም ትሁንልን። ሰላማችሁ ይብዛ።